መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ፣ መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ።
ሰላም ለእናንተ ይሁን ወገኖች፣ እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እግዚአብሔር ደግሞ እንደገና በዚህ ቀን በሕይወትና በጤንነት ጠብቆን በሰላም እንድንገናኝ ስለረዳን የእግዚአብሔር ስም የተባረከ ይሁን እና ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን አንድ ሀሳብ አብረን እንመለከታለን። ከዛ በፊት ግን ደግሞ ለዚህ ዓመት ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የስቅለትና የትንሣኤ በዓል መታሰቢያ ሁላችሁንም የክርስትና እምነት ተከታዮችን እኔንም ጨምሮ እንኳን አደረሳችሁ፣ እንኳን አብሮ አደረሰን በማለት እጀምራለሁ። እንግዲህ ዛሬ እንድናይ የፈለግኩት እግዚአብሔር በልቤ ያስቀመጠው ሀሳብ ክርስቶስ ኢየሱስ የተሰቀለበትን መስቀሉን ስናስብ፣ መስቀሉን ስናስብ ምንድን ነው ልናስብ የሚገባን በሚል ርዕስ ነው የምናገረው። ሁላችን እንደምናውቀው መስቀሉን ስናስብ የእግዚአብሔር ታላቅ ፍቅር ለሰው ልጆች የተገለጠበት ነው። ለሰው ልጆች ሁሉ የተገለጠበት ነው። ለተቀበሉት ግን በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ ተጽፏል። ስለዚህ የእግዚአብሔር ፍቅር በመስቀል ላይ ለሰው ልጆች ሁሉ የተገለጠ የእግዚአብሔር ፍቅር ነው። ለሰው ልጆች ሁሉ። ምናልባትም መጽሐፍ ቅዱስ ምን ይላል? ለቸር ሰው ለጻድቅ ሰው የሚሞት ምናልባት ይገኝ ይሆናል ይላል። በጭንቅ ይገኝ ይሆናል። ማግኘት ከባድ ነው። ለጻድቅ መሞት፣ ለቸር ሰው መሞት ከባድ ነው። ማንም ሰው ነፍሱን ስለሌላ አሳልፎ መስጠት ምናልባት በጭንቅ ይገኝ ይሆናል ይላል። ለኃጢአተኛ ግን የሚሞት ማንም የለም። ክርስቶስ ኢየሱስ ግን ጌታችንና መድኃኒታችን ስለ እኔና ስለ እናንተ ከኃጢአት እስራት መፈታት፣ ከዲያብሎስ ግዛት ነፃ መውጣት ምክንያት ለመሆን ደሙን አፍስሶ በመስቀል ላይ እኔና እናንተን ለማዳን በዚህ ጊዜ የእግዚአብሔርን ፍቅር ደግሞ እንድናስብ፣ የእግዚአብሔር ፍቅር ይሄ ያለ ልክ የተገለጠው ፍቅር፣ ወሰን የሌለው ፍቅር፣ ድንበር የሌለው ፍቅር ለሰው ልጆች ሁሉ፣ ለምን አይነት ለኃጢአተኞች፣ ለአመፀኞች፣ ለእግዚአብሔር ለማይታዘዙት ሁሉ፣ ሁሉ ኃጢአትን ሰርተዋልና ነው የሚለው መጽሐፍ ቅዱስ። የእግዚአብሔርም ክብር ጎድሏቸዋልና ይላል። ጻድቅ የለም አንድ ስንኳ፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋልና። ይህንን የጎደለንን የእግዚአብሔር ክብር ለመመለስ፣ ወደ እግዚአብሔር ልጅነት ወደ ቀደመው ስፍራችን ለመመለስ ክርስቶስ ኢየሱስ በመስቀል ላይ ስለ እኔና ስለ እናንተ ደሙን ያፈሰሰበት ጊዜ ነው ይሄ አሁን የምናከብረው የስቅለት በዓል። ስለዚህ ክርስቶስ ኢየሱስ የተሰቀለበት ያ የመስቀል ሁኔታ እንዴት ነው የምናስበው? እንዴት ነው የምናከብረው? ከመብላት፣ ከመጠጣት፣ ከመዝፈን፣ ከመጨፈር ያለፈ እንዴት ነው የምናከብረው? እንግዲህ በዚህ ላይ ጥቂት ሁለት ሀሳቦችን እናገራለሁ። አንደኛው አሁን እንዳልኳችሁ ልክ የሌለው ወሰን የሌለው የእግዚአብሔር ፍቅር በመስቀል ላይ የተገለጠበት ነው። ምክንያቱም ጌታችንና መድኃኒታችን ኢየሱስ ክርስቶስ አምላክ ሆኖ ሳለ ወደ ምድር መጥቶ ከድንግል ማርያም ተወልዶ ስጋ ለብሶ ደሙን ስለ እኔና ስለ እናንተ በመስቀል ላይ አፍስሶ የደሙን ዋጋ ከፍሎ እኛ ያጣነውን የልጅነት ስልጣን እንደገና እንድናገኝ ፍቅሩ ያለ ልክ ሲገለጥ እንመለከታለን። ወሰን የሌለው ፍቅር ሲገለጥ እንመለከታለን። በዚህ ቦታ ኃጢአተኛን ለማዳን ወገኖች አስቡት። ኃጢአተኛን ለማዳን ኃጢአተኛን ወዶ እኛን ወዶ ራሱን መስዋዕት በመስቀል ላይ አደረገ። ክብር ለእግዚአብሔር ይሁን። ይሄ የእግዚአብሔር ፍቅር፣ ይሄ የእግዚአብሔር ምሕረት ዛሬም ወገኖች ዛሬም አልተለወጠም። ዛሬም አልተለወጠም። በዚህ የእግዚአብሔር ፍቅር እንድንኖር ሁላችን ተጠርተናል። በዚህ የእግዚአብሔር ፍቅር ለሌሎች ምሕረት በማድረግ፣ ለሌሎች ፍቅራችንን በመግለጥ፣ ምክንያቱም ክርስቲያን ነን ካልን ክርስቶስ ኢየሱስን ያደረገውን እንድንከተል እግዚአብሔር ይፈልጋል። ክርስቶስ እኮ ኃጢአተኞች እያለን ነው ስለኛ በመስቀል ላይ ደሙን ያፈሰሰው፣ ራሱን መስዋዕት ያደረገው። ስለዚህ ወገኖች ዛሬ እኛ ምሕረት የተደረገልን፣ ምሕረትን የተቀበልን፣ ከእግዚአብሔር ፍቅር የተነሳ ከእስራት የተፈታን፣ ከወህኒ የወጣንን። ስለዚህ ትናንት የወጣንበትን ምን አይነት ህይወት እንደነበረ እንድናስብ፣ ትናንት የተፈታነው ከምን አይነት እስራት እንደሆነ እንድናስብ በዚህ ቀን የእግዚአብሔር ቃል ይናገረናል። የተማርንን እኛ፣ ምሕረት የተደረገልን፣ ይቅርታ የተደረገልን፣ ስለኛ ዋጋ የከፈለልን ጌታችን ኢየሱስ ክርስቶስ ይሄንን የስቅለት በዓል እንዴት ነው ልናከብረው የምንችለው ወገኖቼ? ራሳችንን እንድናይ ነው። እኔ ዛሬ በዚህ ቀን ራሴን ጨምሮ የእግዚአብሔር ቃል challenge የሚያደርገን ምንድን ነው? ስቅለቱን ማክበር ምንድን ነው? ያንን ማሰብ ነው። የተሰራልንን፣ የተሰጠንን ፍቅር፣ የተተወልንን ኃጢአት፣ የተከደነልንን፣ የወጣንበትን እሱን እንድናስብ ጌታ ይፈልጋል። ስለዚህ ዛሬ በዚያ ፍቅር ደግሞ እኛ ሌሎችን እንድንቀበል፣ ሌሎችን እንድንወድ፣ እኛ እኮ ምሕረት የተደረገልንን ወገኖች። በወንጌል ውስጥ አንድ ሰው ብዙ ዕዳ ነበረበት እና መጣና ዕዳውን ክፈለኝ አለው ባለቤቱ። እባክህ የለኝም፣ አሁን ተውልኝ፣ ታገሰኝ፣ እከፍላለሁ አለው። ብዙ መክሊት ነው የነበረበት። ተወው በቃ እሺ ምሕረት አደርግልሃለሁ ትከፍላለህ ብሎ ተወው በቃ። እሱ ግን ጥቂት እልፍ ሲል ይላል ከዛ ወጥቶ ጥቂት ደግሞ ዕዳ የነበረበት የእሱ ሌላ ሰው አገኘ። ክፈለኝ አለው። አሁን እኮ የለኝም ተውልኝ፣ ቆይልኝ ሲለው no አለው፣ አልለቅህም አለው፣ በፍጹም አለው። እና ይሄንን ሲሰማ ያ የመጀመሪያው ይቅርታ ያደረገለት ሰው፣ የመጀመሪያው ሰው ይሄ እንደዛ ማድረጉን ሲሰማ ጠራውና እኔ ብዙ ነገር ትቼልህ አልነበር እንዴ? እንዴት አንተ ሄደህ ለጥቂት ነገር ያኛውን ጓደኛህን ትይዘዋለህ? በቃ ወደ ወህኒ ያስገቡት አለው ይላል። ወገኖች ዛሬ የእኛ ነገር እንደዛ ነው። እኛ ብዙ ነገር ተትቶልናል። ከብዙ ነገር ወጥተናል። ከብዙ እስራት፣ ከአልጋ ቁራኝነት ተፈውሰናል። እሱ አይደለም የምድሩ ነገር፣ የዘላለም ሕይወት አግኝተናል። በክርስቶስ ኢየሱስ የእግዚአብሔር ልጆች ሆነናል። በክርስቶስ ኢየሱስ አዲስ ፍጥረት ሆነናል። አዲስ ሕይወት አግኝተናል። ግን ዛሬ ጥቂት ነገር ያለባቸውን እየተከተልን እሱን ካላመጣህ አልለቅህም የምንል፣ በእውነት ከዚህ አሁን ከነገርኳችሁ ታሪክ ብዙ ነገር ልንማር እንችላለን። ምሕረት የተደረገልን ሰዎች ነን። ይቅርታ ያገኘን ሰዎች ነን ወገኖች። የክርስቶስ ፍቅር በመስቀል ላይ ስለ እኔና ስለ እናንተ ተገልጧል። ስለዚህ ብዙውን ነገራችንን ትቶ የእግዚአብሔር ልጆች እንድንሆን ጌታ ኢየሱስ ካደረገን እኛ ደግሞ እየተከተልን ዛሬ የሌሎችን ዕዳ የምንለቅም ልንሆን አይገባም ማለት ነው። እግዚአብሔር ወደ ማስተዋል ይመልሰን። ሁለተኛ ልናገርበት የፈለግኩት ሀሳብ የመጀመሪያው የክርስቶስ ፍቅር በመስቀል ላይ ያለ ልክ የተገለጠው የእግዚአብሔር ፍቅር ብያችኋለሁ። ሁለተኛው ደግሞ የክርስቶስ ጽናት በመስቀል ላይ የተገለጠው የክርስቶስ ጽናት አንድ ክፍል አነብላችኋለሁ። ዕብራውያን 12 ከቁጥር 1 ጀምሮ። ዕብራውያን ምዕራፍ 11 ላይ በእምነት እግዚአብሔርን የታመኑ ምን እንዳደረጉ ተጽፏል። በእግዚአብሔር ታምነው ምን እንዳደረጉ ምዕራፍ 11 ላይ፣ አሁን ያንን አላነበውም። ምዕራፍ 12 ግን ምን ብሎ ይጀምራል? እንግዲህ ይላል፣ እነኛን ሰዎች ማለት ነው፣ በምዕራፍ 11 የተገለጡትን እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ በመስቀል ላይ ምንድን ነው ያደረገው? ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። ስለዚህ የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እግዚአብሔር ይመስገን። ምንድን ነው ጌታ ኢየሱስ የእምነታችን ራስና ፈጻሚ፣ ጀማሪና ፈጻሚ፣ ጀምሮ ያቆመ አይደለም፣ ጀምሮ የጨረሰ ነው። ስለዚህ ጀምሮ የጨረሰውን ጌታ ፈለግ እንድንከተል ነው መጽሐፍ ቅዱስ በዚህ ሰዓት የሚነግረን። ጀምሯል፣ ጨርሷል። እሱን ከተከተልን የጀመርነው ህይወት ፍጻሜ ያገኛል ማለት ነው። ምናልባት ብዙዎቻችን ጀምረናል፣ ኢየሱስን መከተል ጀምረናል።
ዕዳችን እንደተከፈለልን አውቀን በክርስቶስ ኢየሱስ አምነን የዘላለም ሕይወት አግኝተናል በእምነት፣ በእምነት። ነገር ግን መጀመር መልካም ነው ወገኖች። አሁን የት ነው ያለነው? መንገዱ ላይ ነን ወይ? ፍጻሜያችንስ ወዴት ነው? እሱን ከተመለከትን ፍጻሜያችን ላይ እንደርሳለን። ምንድን ነው የሚለው በዚህ ቦታ? የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን፣ ሃሌሉያ፣ ኢየሱስን ተመልክተን፣ እሱን እየተመለከትን ስንጓዝ ፍጻሜያችን ላይ እንደርሳለን። ለምን? እሱ ፍጻሜ ላይ ስለደረሰ። ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ። ምንድን ነው በፊቱ የነበረው ደስታ? የኔና የናንተ መዳን፣ የኔና የናንተ ከጥፋት ማምለጥ፣ የኔና የናንተ የእግዚአብሔር ልጅ የመሆንን እድል የማግኘት፣ እሱ ነበር ወደ ምድር የመጣበት ዓላማ። ስለዚህ ያንን ምን አደረገ? በፊቱ ስላለው ደስታ በመስቀል ታገሰ። በመስቀል ላይ ታውቃላችሁ፣ ማርቆስ ወንጌል ምዕራፍ 15 ቁጥር 20፣ ሶሪ፣ ቁጥሩን ልናገር፣ ቁጥር 28 ጀምሮ በመስቀል እንዴት እንደታገሰ ትመለከታላችሁ። እናንተ አንብቡት ከቁጥር 28 ጀምሮ ምዕራፍ 15። በመስቀል ላይ ተሰቅሎ ና ውረድ ይሉት ነበር። አይተን እንድናምን ውረድ ከመስቀል ላይ፣ ሌሎችን አድነሃል፣ እንዴት ዛሬ ራስህን አታድንም ይሉት ነበር። በመስቀል ታገሰ ወገኖች፣ ዋጋ ከፈለ። ማን ነው ማድረግ እየቻለ በኃጢአተኞች እጅ ራሱን አሳልፎ የሚሰጥ? ወገኖቼ፣ ትልቅ ጽናትና ትልቅ ትዕግስት ይጠይቃል። ጽናቱን እናያለን በዚህ ስፍራ። የጌታ ኢየሱስ ና ውረድ ይሉታል። የቤተ መቅደሱ ካህናት፣ ጻፎች ይዘባበቱበት ነበር። ሌሎችን ካዳነ ለምን ራሱን አያድንም? ለምን ከመስቀል አይወርድም ይሉት ነበር። በመንገድ የሚያልፉት ሁሉ ራሳቸውን እየነቀነቁ ውረድና እንያ አንተን አይተን እናምናለን ይሉት ነበር። ወገኖች፣ ፈታኝ ነው ይሄ ነገር። ከመስቀል መውረድ እኮ ይችላል፣ መተው ይችል ነበር። እሱ ብቻ አይደለም፣ ወደ መስቀል አለመሄድ ሁሉ ይችል ነበር። ነገር ግን የኔና የእናንተ ፍቅር ግድ አለው። ስለዚህ ራሱን ወደ መስቀል ሞት ወሰደ በፈቃዱ። ምናልባት እነዛ የያዙት ሰዎች ኃይለኞች ስለሆኑ ወይም ደግሞ አሸንፈውት እንዳልሆነ ሁላችሁ ታውቃላችሁ። ራሱን በራሱ በፈቃዱ ወዶ ነው ራሱን አሳልፎ የሰጠው። ምክንያቱም ከዛ በፊት በምድር ላይ እየተመላለሰ እያስተማረ ሊገድሉት ሊይዙት ብዙ ጊዜ ይሄዱ ነበር። ነገር ግን ሰዓቲቱ አልደረሰችም ይላል ጌታ ኢየሱስ። በመካከላቸው አልፎ ሄደ ይላል። ሰዓቱ ሲደርስ ግን ራሱን አሳልፎ ሰጣቸው። መስዋዕት መሆን ነበረበት። ደሙን ማፍሰስ ነበረበት። እኛን ነፃ ማውጣት ነበረበት። ዕዳችንን መክፈል ነበረበት። ወገኖቼ፣ ፍቅር ግድ አለው። ስለዚህ ምን ይሉታል? ና ውረድ ይሉታል። መውረድ እኮ ይችል ነበር፣ ነገር ግን አልወረደም። ማድረግ እየቻለ አላደረገውም ወገኖች። ለምን? ስለ እኔና ስለ እናንተ መስዋዕት መሆን ስለነበረበት። ስለዚህ ታላቅ ትዕግስት እንመለከታለን እዛ መስቀል ላይ፣ ታላቅ ጽናት፣ የኔና የእናንተ መዳን ማምለጥ ነበር ለሱ የሚታየው። ያ ትውልድ ከሳሽ ትውልድ፣ ነፍሰ ገዳይ ትውልድ፣ ጻድቁንም ቅዱሱንም ይላቸዋል ጴጥሮስ በሐዋርያት ሥራ 3:14 ላይ የእስራኤልን ሰዎች ጻድቁን ቅዱሱንም ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ፣ የሕይወትንም ራስ ገደላችሁት። እርሱን ግን እግዚአብሔር ከሙታን አስነሳው፣ ለዚህም ነገር እኛ ምስክሮች ነን ይላቸዋል ጴጥሮስ። ወገኖች፣ ጌታ ኢየሱስ በብዙ ነገር ተፈትኖ፣ በብዙ ነገር በትዕግስት በጽናት ወደዛ መስቀል ሄዶ ስራውን ሰርቶ ስለ እኔና ስለ እናንተ ተፈጸመ ብሎ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል መጽሐፍ ቅዱስ አሁን እንዳነበብኩላችሁ። እኛስ፣ እኛ ከዚህ ምንድን ነው የምንማረው? ከክርስቶስ ጽናት። ቀጥሎ ያለውን ክፍል አነባለሁ። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። አስቡ፣ የጸናውን አስቡ። ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን፣ ያ ሁሉ ተቃውሞ፣ ያ ሁሉ ተግዳሮት ሲዘባበቱበት በቃ አላለም። እናንተም ደግሞ የክርስቶስን ኢየሱስ ፈለግ ተከተሉ እያለ ነው መጽሐፍ ቅዱስ። ክብር ለእግዚአብሔር ይሁን። የእምነታችንንም ራስና ፈጻሚውን፣ ጀማሪና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ፣ በጽናት እንሩጥ። ሩጫ እንደ ሩጫ ነው እንግዲህ የሚቆጥረው። ይህንን የየዕለቱን ጉዟችንን የየዕለቱን ሂደታችንን እንደ ሩጫ ይቆጥረዋል መጽሐፍ ቅዱስ፣ እንደ ሩጫ። ይህንን የህይወት ሩጫ ስንሮጥ ኢየሱስን ተመልክተን ከፊታችን የምናየው ነገር ኢየሱስ ሊሆን ይገባል። ለምን? እሱ ጀምሯል። መጀመር ብቻ አይደለም፣ ጨርሷል። ወገኖች፣ እኛ ዛሬ ጀምረናል። በጥሩ አጀማመር ጀምረናል። የሞተልንን ጌታ ማመን ጀምረናል። ነገር ግን ዛሬ የት ላይ ነን? መንገዱ ላይ ነን ወይ? እሱን እያየን እየሄድን ነው ወይ? ምን ምን ነገሮች ከእይታችን እያወጡን ነው? በዙሪያችን ብዙ ነገሮች እንዳሉ በዚህ ሰዓት እንድታስቡ እፈልጋለሁ። ትኩረታችንን የሚሹ፣ አይናችንን ከምናይበት ከፊት ለፊታችን ዘወር ሊያደርጉን የሚፈልጉ ብዙ ነገሮች አሉ። ስለዚህ በነፍሳችሁ ዝላችሁ እንዳትደክሙ ይላል ቁጥር 3 ላይ። ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። የሚያዝል ነገር አለ ማለት ነው። የሚያደክም ነገር አለ ማለት ነው። የሚያታክት ነገር አለ ማለት ነው። መንገድ የሚያስቀይር ነገር አለ ማለት ነው። ስለዚህ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ኢየሱስን አስቡ። ኢየሱስን ተመልከቱ። በፊታችሁ ያለውን ሩጫ ለመሮጥ ኢየሱስን ተመልከቱ። እሱን ካያችሁ መጨረሻ ላይ ትደርሳላችሁ። እሱ ላይ ትደርሳላችሁ። አይናችኑ ከእሱ ላይ ከነቀልን መዳረሻችን ሌላ ይሆናል። ወገኖች፣ ይህን እንድናስብ ነው በዚህ ቀን የእግዚአብሔር ቃል የሚናገረን። አይናችንን ከእሱ ላይ ሳናነሳ እንድንሮጥ፣ ትኩረታችን እሱ ላይ እንዲሆን፣ ጀምሮ የጨረሰውን ጌታ እንድንመለከት፣ እንድናስብ፣ ከሚያዝሉን ነገሮች፣ ወደኋላ ከሚጎትቱን ነገሮች፣ ከሚገዳደሩን፣ ክርስቶስ ኢየሱስን ከመስቀል ናውረድ እንዳሉት፣ ክርስቲያን ከሆንክ ለምን እንደዚህ አትሆንም፣ እንደዚህ አትሆኝም ከሚሉን፣ ከሚፈታተኑን ነገሮች ሁሉ አምልጠን ወደ ፍቅሩ ልጅ መንግስት ወደ አፈለሰን ወደ ጌታ ወደ ለዘላለም ከእሱ ጋር መኖር እንድንችል ትኩረታችን አይናችን ከእሱ ላይ እንዳይነሳ፣ አይናችን ሁልጊዜ እሱን እንዲመለከት፣ የተሰቀለውን ጌታ ክርስቶስ ኢየሱስን እንዲመለከት፣ የተከፈለልንን ዕዳችን የተከፈለ ነፃ የወጣንበትን ያንን የክርስቶስ ኢየሱስን መስቀል፣ መስቀሉን ስናስብ ይሄ ነው በቃ። ፍቅሩን ነው የምናስበው፣ ጽናቱን ነው የምናስበው ወገኖቼ። መስቀሉ ይሄ ነው። እሱ ባለፈበት መንገድ እኛ ብናልፍም ባናልፍም፣ ነገር ግን ክርስቶስ ኢየሱስን እያየን እንድንሄድ፣ እሱን ስናይ ነገሮች ሁሉ ቀላል ይሆናሉ ወገኖች። በተለይ በዚህ ዘመን ታውቃላችሁ ብዙ ነገሮች ከባድ የሆኑበት ጊዜ ነው። ዕብራውያን 2፣ ከዕብራውያን መጽሐፍ አልወጣም በነገራችን ላይ። ዕብራውያን 2 ቁጥር 6 ላይ እንደዚህ ይላል፣ እስከ መጨረሻ አጽንተን ብንጠብቅ ቤቱ ነን ይላል። እስከ መጨረሻው መጀመር መልካም ነው ወገኖቼ፣ መጨረስ ደግሞ የሚባል ነገር አለ። መጀመር አለ፣ መጨረስ የሚባል ነገር አለ። መጀመራችን መልካም ነው፣ ግን መጨረስ እጅግ በጣም አስፈላጊ ነገር ነው። ዕብራውያን 2:14 ላይም ሌላ ቃል አነብላችኋለሁ። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል ይላል። የመጀመሪያ ጌታ ኢየሱስን ስናውቀው የነበረውን የመጀመሪያው እምነታችንን አጽንተን እስከ መጨረሻው ብንጠብቅ የእርሱ ተካፋዮች ሆነናል። በዚህ በዕብራውያን መጽሐፍ ላይ ስለ ጽናት የሚያወሩ ብዙ ጥቅሶች አሉ። እነሱን ነው ደጋግሜ የማነብላችሁ። ዕብራውያን 3:1 ላይ ምን ይላል? አሁንም የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሃሌሉያ! ተመልከቱ ነው በቃ፣ ኢየሱስን ተመልከቱ። ሩጫችንን መጨረስ እንፈልጋለን፣ ኢየሱስን እንመልከት። ይሄንን ነው ዛሬ መጽሐፍ ቅዱስ የሚነግረን። መስቀሉን ስናስብ ሩጫችን እንዴት እንደምንጨርስ ነው። ያ የተከፈለልን ዋጋ በቃ ከንቱ እንዳይሆን ወገኖች። አንድ ቃል ደግሞ እንደገና ላንብብላችሁ። ዕብራውያን 10:36 የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ስለ ጽናት ነው ዛሬ በጣም እግዚአብሔር ሊናገር የሚፈልገው፣ መጽናት ወገኖች። ምክንያቱም አለመጽናት ስላለ ነው፣ መንሸራተት ስላለ ነው ወገኖች። ዛሬ ትኩረታችንን የሚስቡ ብዙ ነገሮች ስላሉ ነው። ስለዚህ መጽናት ያስፈልገናል። ጀምረናል፣ መጨረስ ያስፈልገናል። ለመጨረስ ኢየሱስን እያየን እንድንሄድ ያስፈልጋል። እሱን እየተመለከትን እንድንሄድ ስለኛ የሆነውን በቃ ምትክ የሆነልንን የእሱን ፈለግ እየተከተልን እንድንሄድ፣ እሱ ደግሞ የሚረዳ ጸጋ አለው። ከዚህ ካሁኑ ክፉ ዓለም ሊያድነን ነው እርሱ የመጣው። የሚረዳን ጸጋ አለው ወገኖቼ። ጌታን እንኳን ለመከተል እኮ ለመጀመር ራሱ ጸጋ ነው የረዳን። ከሰው ልጅ የሆነ ነገር አይደለም፣ ከኛ የሆነ ነገር አይደለም። ስለዚህ ፍጻሜያችን እንዲያምር ወገኖች፣ ክርስቶስ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል መጽሐፍ ቅዱስ። በትዕግስት የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስን ተመልከቱ። ዛሬ ምንድን ነው ትኩረታችንን የሳበው? ምንድን ነው አይናችንን የወሰደ ነገር ወገኖች? አይናችንን ያጨለመ ሌላ ሌላ ነገር እንድናይ ያደረገን። ይሄ ግን የከበረው ዘላለማዊ ሕይወታችን ነው ወገኖቼ። ዘላለማዊና የከበረ ሕይወታችንን miss እንዳናደርግ፣ እንዳናጣ መጠንቀቅ አለብን ወገኖች፣ መጠንቀቅ አለብን። በጊዜያዊ ነገር እንዳንወሰድ መጠንቀቅ አለብን። ዕብራውያን ምዕራፍ 15፣ ምዕራፍ 12፣ በዚሁ ምዕራፍ ቁጥር 15 ላይ ያለውን ክፍል አነብላችኋለሁ። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎችም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና ይላል ወገኖች። ስለ ኤሳው ነው ይሄን የሚናገረው። ዘፍጥረት መጽሐፍ ላይ ታሪኩን ታውቃላችሁ። ኤሳው ምንድን ነው ያደረገው? ከአደን ሲመጣ ያዕቆብ የምስር ወጥ ሰርቶ ነበር ይላል እና ራበኝ አብላኝ ሲለው ብኩርናህን ሽጥልኝ አለው ያዕቆብ። ምንድናት ይቺ ብኩርና ለእኔ አለው። ይቺ ብኩርና ለእኔ ምንድናት? እኔ ለራሴ በረሃብ ልሞት ነው፣ ውሰደው ከፈለክ አለው። ሸጬልሃለሁ፣ ምግቡን ስጠኝ አለው። ወገኖች ዛሬ ለማይረባ ነገር፣ ለዚህ ምድር ነገር አያችሁ፣ ያ ምግብ እኮ ከተወሰነ ሰዓት በኋላ እንደገና ምግብ ፈለገ አይደል እንዴ? ከተወሰነ ሰዓት በኋላ እንደገና ደግሞ ምግብ ይፈልጋል ኤሳው። ስለ መብል ዛሬ ወገኖች፣ ስለዚህ ምድር ነገር፣ ስለዚህ ምድር ክብር፣ ስለዚህ ምድር ዝና፣ ስለ ጊዜያዊ ነገር ተከትሎን ዘላለም ሊሄድ ስለማይችል ነገር እግዚአብሔር በእውነት ያስበን ወገኖች። የዳንበትን ያንን ዘላለማዊ ሕይወት፣ ያንን የመጀመሪያ እግዚአብሔር የሰጠንን ነገር እንዳናጣ ተጠንቀቁ ነው የሚለው በዚህ ቦታ። ተጠንቀቁ። ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ለዚህ ዓለም የምንመች እንዳንሆን ነው የሚነግረን መጽሐፍ ቅዱስ። ያንን የዳንበትን ወንጌል፣ ያንን ከጥፋት ያመለጥንበትን ወንጌል፣ ስለኛ በመስቀል የተሰቀለውን ክርስቶስ ኢየሱስን miss እንዳናደርግ ወገኖች፣ እንዳናጣ። ምክንያቱም ሕይወታችን ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ነው ይላል መጽሐፍ ቅዱስ። መጀመር አይደለም ወገኖች፣ መጨረስ ያስፈልገናል። ዛሬ ምንድን ነው የእግዚአብሔርን ነገር ችላ እንድንል ያደረገን? ያንን የዳንበትን ወንጌል በቃ በሌላ ነገር እንድንለውጥ ያደረገን ነገር ካለ ወገኖች፣ ዛሬ ወደ እግዚአብሔር ሀሳብ እንድንመለስ እመክራችኋለሁ። እግዚአብሔር በእኔ ተጠቅሞ ለእኔም ነው የሚናገረኝ ወገኖች፣ ለእናንተ ብቻ አይደለም። እንድንመለስ ያስፈልጋል። ከሄድንበት፣ ከኮበለልንበት፣ የእግዚአብሔርን ነገር ከተውንበት ወገኖች እንድንመለስ ያስፈልጋል። እኛ የተጠራንበት ዓላማ አለ። የተጠራነው ለእግዚአብሔር መንግስት ነው። የተጠራነው ለዚህ ምድር ጨውና ብርሃን እንድንሆን ነው ወገኖች። አብረን እንድንታመስ አይደለም። በተለይ የእግዚአብሔርን ቃል የምናቅ፣ በክርስቶስ ኢየሱስ አምነን የዳን፣ የዘላለም ሕይወትን ያገኘን እግዚአብሔር በዚህ ሰዓት ይናገረናል ወገኖች። ምንድን ነው እያደረግን ያለ ነው? የት ነው ያለ ነው? ማንን እያየን ነው? ቅድም እንዳነበብኩላችሁ የእምነታችንን ጀማሪውንና ፈጻሚውን ኢየሱስ ክርስቶስን ተመልከቱ ነው የሚለው። በፊታችን ያለውን ሩጫ እርሱን እየተመለከትን እንድንሮጥ ነው መጽሐፍ ቅዱስ የሚነግረን። እኛ ግን ዛሬ በማይረባ ነገር፣ በጊዜያዊ ነገር፣ ከንቱ በሆነ ነገር፣ እዚህ ምድር በሚቀር ነገር ወገኖች ልባችን የታሰረ፣ የተያዘ፣ በእውነት እግዚአብሔርን እንደገና እያሳዘን ያለን ታውቃላችሁ። ክርስቶስ ኢየሱስ ዳግመኛ የሚመጣው ለመጨረሻ ነው። ሊሞት አይመጣም ከዚህ በኋላ። በቃ ይህ የመዳን ዘመን ነው። ይህ የምህረት ዘመን ነው። ሁላችን እናውቃለን። ስለዚህ በዚህ የምህረት ዘመን እድሜያችንን፣ ዘመናችንን፣ የተሰጠንን ቀንና የተሰጠንን ወር፣ ዓመት እንድንጠቀምበት፣ ከሄድንበት እንድንመለስ በእውነት እግዚአብሔር ይርዳን። ስለዚህ እንደ ኤሳው በኩርነታችንን የሸጥን፣ ብኩርናችንን የጣልን፣ ተመልከቱ፣ እዚህ ጋር ለአንድ ጊዜ ምግብ ነው ብኩርናውን የጣለ፣ አቃለላት። በኋላ ግን በእንባ ተግቶ ምንም ቢፈልግ ለንስሐ ስፍራ አላገኘም ይላል። ወገኖች፣ ስለ ነገ ምን እናውቃለን? ስለ ከነገ ወዲያ ምን እናውቃለን? የምናውቀው ስለ ዛሬ ብቻ ነው። ህይወታችን ቅድም እንዳልኳችሁ ጥቂት ጊዜ ታይቶ እንደሚጠፋ እንፋሎት ነው። ዘላለማዊ የሆነውን ይህንን የከበረ ህይወት፣ ይህንን የዳንበትን ህይወት እንደገና እንድናስብ በዚህ ሰዓት አሳስባችኋለሁ። እግዚአብሔር እንዴት እንደጠራን፣ የተጠራንበትን ወራት እስኪ እናስብ። የተጠራንበትን ጊዜ እናስብ ወገኖች፣ ከምን አይነት ሁኔታ እንደወጣን፣ በክርስቶስ ኢየሱስ አዲስ ፍጥረት እንዴት እንደሆንን፣ ያንን ጊዜ፣ ያንን የፍቅር ጊዜ፣ ያንን የትኩሳት ጊዜ እስኪ ወደኋላ ዘወር ብለን እናስብ። ዛሬ ከተያዝንበት ነገር መፈታት ይሁንልን ወገኖች፣ መውጣት ይሁንልን። በጌታ በኢየሱስ ክርስቶስ ስም የትኛውም ማሰሪያ በላያችን ላይ እንዲቆይ መፍቀድ የለብንም። ምክንያቱም ቅድም 12 ዕብራውያን ከ1 ጀምሮ ስናነብ ሸክምን ሁሉ ይላል፣ ቶሎም የሚከበን ኃጢአት አስወግደን። ዛሬም ተስፋ አለን ወገኖች፣ ዛሬም እድል አለን። አሁን እድል አለን እንደገና ንስሐ ለመግባት፣ እንደገና ለመመለስ፣ እንደገና የእግዚአብሔርን ፊት ለመፈለግ፣ እንደገና ወደ ጌታ ለመምጣት፣ እንደገና የያዝነውን ትክክል ያልሆነ ነገር ለመጣል አሁንም ጊዜ አለ ወገኖች። ሰዓት አለን፣ አሁንም እድል አለን፣ አሁንም ተስፋ አለን። አሁንም ብዙዎቻችን የማይሆን ነገር ውስጥ ያለን፣ ትናንት ጌታን በክብሩ ያየን ወገኖች፣ የእግዚአብሔርን ነገር በሚገርም ሁኔታ የተመለከተን ያወቀን፣ even ለሌሎች እንናገር የነበር፣ ዛሬ ግን የት ነው ያለነው? ዛሬ እንደ ኤሳው ነገ ብኩርናችንን የጣልነውን ብንፈልግ የማናገኝበት ጊዜ ሊመጣ ይችላል ወገኖች። ስለዚህ እንደ ኤሳው ብኩርናችሁን የጣላችሁ ወንድሞቼ፣ እህቶቼ፣ በዚህ ሰዓት አንድ ሰው ሊሆን ይችላል፣ ሁለት ሰው፣ አላውቅም። እግዚአብሔር የሚናገራችሁ በእውነት በንስሐ ወደ ጌታ እንድንመለስ በዚህ ቃል እኔ አሳስባችኋለሁ ወገኖች። ጊዜውን አስቡ። ያንን የዳንበትን ጊዜ አስቡ። ያንን ያመለጣችሁበትን ጊዜ አስቡ። ያንን በፊታችሁ ተስሎ፣ የክርስቶስ ኢየሱስ መስቀል በፊታችሁ ተስሎ ቀንና ሌሊት ሌላ አታስቡ የነበረበትን ጊዜ እንድታስቡ አሳስባችኋለሁ። በብዙ ነገር የተጠላለፋችሁ፣ በብዙ ነገር የተያዛችሁ፣ በብዙ ነገር የተሳሰራችሁ፣ ዛሬ የክርስቶስ ኢየሱስ ደም ዛሬም ሊያወጣችሁ በፊታችሁ አለ ወገኖቼ፣ እንድትወጡ ጋብዛችኋለሁ። አንድ መዝሙር በልቤ አለ። እሱን እያሰባችሁ እንድትወጡ፣ እየዘመራችሁ ራሳችሁ እንድታዩ ጋብዛችኋለሁ። አንዲቷን phrase ብቻ አብረን እንዘምር። ብዘምረው ደስ ይለኛል። በጣም መልእክቱ ልቤን ስለሚነካኝ ነው። ሁላችሁ ታውቃላችሁ፣ ከየት እንደነበራችሁ ታውቃላችሁ ወገኖች። ስለዚህ ጌታ ኢየሱስ ዛሬ በመስቀል ላይ የተሰቀለው ጌታ ኢየሱስ ዛሬም ይጠራናል፣ ዛሬም ይፈልገናል። የተጠራችሁበትን ጊዜ አስቡ፣ ያንን ጊዜ አስቡ። ሃሌሉያ፣ ሃሌሉያ። ጊዜው ትዝ ይለናል የተጠራንበት፣ ትዳሩን ሲያሸንፍ ሁሉም በያለበት፣ ሲወጣና ሲወርድ አግኝተህ ስትጠራው አልማረክ ብሎ እምቢ ያለ ማነው? የናዝሬቱ ኢየሱስ ከእኛ ጋር ያለው፣ የሚናወጠውን ወጀብ በስልጣን ያዘዝከው፣ ስምህ አይጠገብም ደግመን ብንወድሰው። የናዝሬቱ ኢየሱስ ከእኛ ጋር ያለው፣ የሚናወጠውን ወጀብ በስልጣን ያዘዝከው፣ ስምህ አይጠገብም ደግመን ብንወድሰው። ጊዜው ትዝ ይለናል የተጠራንበት ትዳሩን ሊያሸንፍ ሁሉም በያለበት ሲወጣና ሲወርድ አግኝተህ ስትጠራው አልማረክ ብሎ እምቢ ያለ ማን ነው? ዛሬ ምንድን ነው የማረካችሁ? ከኢየሱስ የበለጠባችሁ፣ ኢየሱስን ያስረሳችሁ፣ ችላ እንድትሉት ያደረጋችሁ፣ ዓለምን እንድትመለከቱ፣ ጊዜውን እንድትመለከቱ፣ ሰው የሚያራግበው እንድታራግቡ፣ ሰው የሚያየው እንድታዩ። አያችሁ፣ ዓይናችሁ የተከፈተላችሁ ሰዎች፣ ክርስቶስ ኢየሱስን በውበቱ ያያችሁት ዛሬ ወደ ክርስቶስ ኢየሱስ ተመለሱ። ዛሬ በንስሐ ወደ ጌታ ተመለሱ ወገኖች። ትዝ ይላችኋል የተጠራችሁበት፣ የተጠራንበት ጊዜ ትዝ ይለናል። እኔ ትዝ ይለኛል ወገኖች፣ እናንተም ትዝ እንዲላችሁ ይህንን መዝሙር እየዘመራችሁ በንስሐ ወደ ጌታ ፊት እንድትመጡ በዚህ ሰዓት አሳስባችኋለሁ። አንድ ነገር ወደ ልቤ ይመጣል። ያ በሉቃስ ወንጌል ላይ ያለው አንድ አባት ሁለት ልጆች ነበሩት ይላል እና ታናሹ ድርሻዬን ስጠኝ አለው ይላል። ድርሻውን ይዞ ተካፍሎ አባትየው ገና ሳይሞት በቁሙ ውርሱን ተቀብሎ ወደ ሌላ ሀገር ሄደ ይላል። በዛ ሀገር ሄዶ በቃ ገንዘቡን እንዳልሆነ አድርጎ በተነ፣ ጨረሰ። መጨረሻ በዛች ሀገር ጽኑ ራብ ሆነ። ህይወቱ በቃ ተመሰቃቀለ፣ ተጎሳቆለ። በጣም የሚገርማችሁ አንድ ነገር ልንገራችሁ። ይሄ ሰው፣ ይሄ ልጅ ከባድ ችግር ደረሰበት። Even እሪያዎችን እያሰማራ አሳማዎችን እነሱ ከሚበሉት ሊጠግብ ይመኝ ነበር ይላል። አስቡት፣ የሚበላው እንኳን እንደሌለ ነው። ምናልባት እኛ ግን በዚህ ሰዓት የምንበላው፣ የምንጠጣው፣ የምንለብሰው፣ የምንኖርበት ቤት ያለን ሰዎች ነን። የእኛ ጉስቁልና ከዛ ብላቴና ጉስቁልና የተሻለ ነው። ነገር ግን ይሄ ልጅ በዛ deep ጉስቁልና ውስጥ ሆኖ ምን እንዳደረገ ታውቃላችሁ? ገንዘቤን የበሉኝ እነከሌ ናቸው፣ ይሄን ያደረጉኝ እነከሌ ናቸው፣ ለዚህ ውድቀቴ ምክንያት እከሌ ነው አይደለም በዛ ቦታ ሲል የምንመለከተው። ከዛ deep ጉስቁልና ውስጥ ሆኖ ግን ምን አደረገ ይላል? ወደ ልቡ ተመለሰ ይላል። ወደ ልቡም ተመልሶ አባቱን አሰበ። ወገኖች፣ እኛ ከዚህ ብላቴና የተሻለ ነገር ውስጥ ነው ያለነው። ከዚህ ሁሉ ጉስቁልና፣ ከዚህ ሁሉ ከሚታየው ግራ መጋባት፣ የተዘበራረቀ ነገር ውስጥ ወጥተን ወደ ልባችን መመለስ እንድንችል ጌታ ይርዳን። ወደ ልባችን እንመለስ። እንዴት ነው እኛ ወደ ልባችን መመለስ ያቃተን ወገኖች? እስኪ ጸጥ እንበል። ወጀቡን ማዕበሉን ጸጥ የሚያደርግ ጌታ የምናውቅ ወንድሞች እህቶች፣ እስኪ ጸጥ እንበልና ወደ ልባችን እንመለስ። ምንድን ነው እየሆነ ያለው? ወደ አባታችን እንመለስ፣ ወደ ጌታችን እንመለስ። የእምነታችንን ራስና ፈጻሚውን ክርስቶስ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንድንሮጥ ጌታ በዚህ ሰዓት ያሳስበናል ወገኖች። እንመለስ ወደ አባታችን ቤት፣ እንመለስ ወደ ጌታችን ፊት። ሩጫችንን ማስቀጠል ይችላል። እንዳስጀመረን ሊያስጨርሰን ይችላል። ወገኖች፣ በቃ መፍትሄው ወደ ልብ መመለስ ነው። አያችሁት? ይሄ ብላቴና እዛ ከሰዎች ጋር ሄዶ አልተጨቃጨቀም። አንተ ነህ ገንዘቤ እንዲህ ያረከው፣ አንቺ ነሽ፣ ከሰዎች ጋር አይደለም ሲነጋገር ምናየው፣ ወደ ልቡ ተመለሰ። ከዛስ ለምን ወደ አባቴ አልሄድም? በአባቴ ቤት እንጀራ የሚተርፋቸው ብዙ ሙያተኞች አሉ። ስለዚህ አባቴን ሄጄ በድዬሃለሁ ልበለው፣ ይቅርታ ልጠይቀው አለ። ወደ አባቱ መጣ። አባቱ ደግሞ ከሩቅ አየውና አዘነለት፣ አቀፈው፣ ሄዶ ሳመው፣ ወደ ቤት አስገባው። ከሁሉ የተሻለውን ልብስ አለበሰው፣ ለጣቱ ቀለበት አድርጉለት፣ ለእግሩ ጫማ አድርጉለት፣ የሰባውን ፍሪዳ እረዱ፣ ጎረቤቶቻችንን ጥሩ፣ ደስ ይበለን አለ። አያችሁ፣ ወደ ልቡ ተመለሰ። በኢየሱስ ክርስቶስም ዛሬ ወደ ልባችን እንመለስ። በኢየሱስ ክርስቶስም ዛሬ ወደ ልባችሁ ተመለሱ ወገኖች። እናንተ በተለይ እግዚአብሔርን በክርስቶስ ኢየሱስ ያወቃችሁ የእግዚአብሔር ልጆች፣ ትናንት የጀመራችሁ ይህንን የህይወት ጎዳና፣ ይህንን የከበረ ህይወት ጥላችሁ ዛሬ ሌላ መስመር ውስጥ ያላችሁ በጌታ በኢየሱስ ስም ወደ ልቡ ሀሳብ ተመለሱ። ወደ ልባችሁ ተመለሱ። ወደ ጌታ ኢየሱስ ተመለሱ። እግዚአብሔር ይባረክ። እግዚአብሔር የሚናገረን ዛሬ ይሄንን ነው ወገኖች። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ከጊዜ የተነሳ እዚህ ጋር ማቆም ይኖርብኛል። ጌታ ይባርካችሁ። የቅድም የዘመርኩላችሁ መዝሙር ከፍታችሁ እያዳመጣችሁ የወንድማችን አብራችሁ የተጠራችሁበትን ጊዜ እያሰባችሁ ዛሬም ወጀቡን ማዕበሉን ጸጥ ማድረግ የሚችል የናዝሬቱ ኢየሱስ ከኛ ጋር አለ ወገኖች። ስለዚህ ዛሬ ወደ ልባችሁ ተመለሱ፣ ወደ ልባችን እንመለስ። በፊታችን ያለውን ሩጫ ኢየሱስ ክርስቶስን እየተመለከትን በትዕግስት እንድንሮጥ በዚህ ስፍራ ጌታ ይናገረናል። ጌታ ይባርካችሁ። ደግሞ ጌታ ቢፈቅድና ብንኖር በሚቀጥለው ጊዜ እግዚአብሔር በልቤ የሚያመጣውን ሀሳብ ይዤ እመጣለሁ። ተባረኩ። መልካም ጊዜ ይሁንላችሁ ለሁላችሁ። አሜን። ደንቆሮች ነበርን፣ መልካም ዜና ሰማን። ከብርና ከወርቅ መብለጥህን ተረዳን። ሙታን ስታስነሳ፣ እውር ስታበራ፣ ዓይናችን አይቶሃል ድንቅ ስራ ስትሰራ። የናዝሬቱ ኢየሱስ ከእኛ ጋር ያለኸው፣ የሚናወጠውን ወጀብ በስልጣን ያዘዝከው፣ ስምህ አይጠገብም ደግመን ብንወድሰው። ሃሌሉያ። ካንተ ጋር ስንጓዝ በዓለም ማዕበል ውስጥ ነፋሱን ገሰጽከው እኛ እንዳንሰምጥ። ድምፅህ አይዘነጋም ያ የሚያጽናናው፣ ፍቅርህ እንደ ጠል ነው ለጠወለገ ሰው። የናዝሬቱ ኢየሱስ ከእኛ ጋር ያለኸው፣ የሚናወጠውን ወጀብ በስልጣን ያዘዝከው፣ ስምህ አይጠገብም ደግመን ብንወድሰው። የናዝሬቱ ኢየሱስ ከእኛ ጋር ያለኸው፣ የሚናወጠውን ወጀብ በስልጣን ያዘዝከው፣ ስምህ አይጠገብም ደግመን ብንወድሰው። ጊዜው ትዝ ይለናል የተጠራንበት፣ ትዳሩን ሳሸንፍ ሁሉም በያለበት፣ ሲወጣና ሲወርድ አግኝተህ ስትጠራው፣ አልማረክ ብሎ እምቢ ያለህ ማን ነው? የናዝሬቱ ኢየሱስ ከእኛ ጋር ያለው፣ የሚናወጠውን ወጀብ በስልጣን ያዘዝከው፣ ስምህ አይጠገብም ደግመን ብንወድሰው። ስምህ አይጠገብም ደግመን ብንወድሰው።